ተመልካቾቻችን፣ ቀደም ሲል በነገርኳችሁ መሰረት አሁን ደግሞ ከእንግዳዬ ጋር ተመልሻለሁ። እንደዚህ አይነት ቀደም ሲል እንደተመለከትናቸው የ mass ስፖርቶች ይዘወተራሉ። ለተለያየ ዓላማ የሚውሉ የሩጫና የእርምጃ ወይም ደግሞ ይሄ የአካል ብቃት እንቅስቃሴ ዝግጅቶች በከተማችን በተለያዩ ሀገራትም እንዲሁ ይካሄዳሉ። ሰዎች እኛ ጋር ያለውንም ስንመለከት በጣም ደስ ብሏቸው በአመት አንዴ ለሚመጣው ወይም ደግሞ ሁለቴም ሶስቴም ቢሆን ሰብሰብ ብለው መሮጥን ይፈልጋሉ። ይህን ያህል የስፖርት ፍላጎቱ እያለን እንዲሁም ደግሞ በተለይ ተላላፊ ያልሆኑ በሽታዎች ዋነኛ መንስኤያቸው መፍትሄያቸውም እንዲሁ የአካል ብቃት እንቅስቃሴን ከማድረግና ካለማድረግ ጋር የተያያዘ ነውና ይህንን ታዲያ ለምን አያዘወትሩም ስንል ነው የምንጠይቀው። እንግዳዬ አቶ አስናቀ ገደፍ ይባላል። አንተ እያልኩ ልቀጥል ከተፈቀደልኝ። የኢትዮጵያ ወጣቶች ስፖርት አካዳሚ የአካል ብቃት አሰልጣኝ ናቸው። የመጀመሪያ ዲግሪያቸውን ደግሞ በስፖርት ሳይንስ ይዘዋል። በዚህ ዘርፍ በጤናና በስፖርቱ በማገልገል ላይ የሚገኙ ናቸውና ከልምዳቸውም የሚያጋሩን ጠቃሚ ሀሳቦች ይኖራቸዋል። አቶ አስናቀ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ አሁን ቀደም ሲል ያነሳነው ሀሳብ አለ። ለምንድን ነው ሰዎች በአብዛኛው እኔን ጨምሮ ይሄ ነገር እኔንም በደንብ
አንቺን የሚመለከት ይመስላል ይሄ ነገር።
በደንብ ስለሚመለከተኝ ሁልጊዜ እንናገራለን፣ የአካል ብቃት እንቅስቃሴን ማድረግ ለዚህ ይጠቅማል፣ አለማድረግ ደግሞ በዚህ መልኩ ይጎዳል እንላለን እና ለምንድን ነው ግን ተለምዷዊ ማድረግ የሚያቅተን?
እንግዲህ በተለይ በዚህ ዓመት በአዲስ አበባ ከተማ የአካል ብቃት እንቅስቃሴን በተደጋጋሚ ጊዜ ሰዎች መስራት እንዳለባቸው በመንግስትም ቁርጠኛውን አቋም ይዞ እየሰራ ይገኛል። በተለይ አዲስ አበባ ከተማ አስተዳደር። ነገር ግን አሁን በተለይ እነዚህ ነገሮች ሲነሱ ሰው በቁርጠኝነት ይዞ ወይም commitment ኡን ጠብቆ እንዲሰራ ለማድረግ ለማስቻል ነው። ስለዚህ ብዙ ችግሮችን ነው እንግዲህ ሰዎች የሚያነሱት። በተለይ በቅርበት በስራ ቦታ ላይ ስንገኝ እየሰራው እያለ የሚያጋጥመኝ ብዙዎቹ የጊዜ ማጣትን ምክንያት ያቀርባሉ። እኔ ለአካል ብቃት እንቅስቃሴ ምቹ አይደለም የሚል ብዙ ምክንያቶችን ያቀርባሉ። ነገር ግን ትልቁ ነገር የ awareness ችግር ነው። ይሄን ሰዎች committed ሆነው እንዳይሰሩ የሚያደርጋቸው የአካል ብቃት እንቅስቃሴ ጠቀሜታ አለው ይባላል። ነገር ግን aware ነው ወይም committed ነው ይሄን ነገር አለመስራታቸው በተደጋጋሚ ይጀመራል፣ እንደገና ይቋረጣል፣ ይጀመራል፣ እንደገና ይቋረጣል። ስለዚህ ያው ይሄ ችግር የአካል ብቃት እንቅስቃሴው continuously እንዳይሰራ የሚያስችለውን ደረጃ ፈጥሯል ማለት ነው። ስለዚህ ሰዎች ምንድነው የሚያደርጉት? መጀመሪያ ይህን የአካል ብቃት እንቅስቃሴ መስራታቸው ለጤናቸው ብሎም በዕለት ከዕለት እንቅስቃሴያቸው ውጤታማና ብቁ ለመሆን የሚያስችለውን ነገር ለመፍጠር ነው። ይሄን አይነት ሀሳብ እሳቤ ከያዙ የአካል ብቃት እንቅስቃሴውን ባሉበት አካባቢ በየትኛውም ቦታ ላይ ሆነው ማዘውትሮ መስራት ያስፈልጋል ማለት ነው። ስለዚህ ይሄን በማድረግ ጤናቸውን የአካል ብቃት ደረጃቸውን ጠብቀው የሚቆይበትን አጋጣሚ ይፈጥራል ማለት ነው።
አሁን እንግዲህ ይህንን አነሳን፣ ምክንያቶቻቸውን የሚዘረዝሩት አለ። ከጊዜ ማንሳት አንስቶ ማጣት አለ። ከዛ በተጨማሪ ደግሞ እኔ ለአካል ብቃት እንቅስቃሴ ብቁ አይደለሁም፣ አልችልም፣ እንዲህም የሚል ነገር አለ። ግን በየአካባቢያቸው መስራት ይችላሉ አልን። ምንድን ነው ማድረግ የሚችሉት? ምንን መለማመድ ይችላሉ ከዚህ ረገድ?
አሁን እንግዲህ ምንድነው በየአካባቢያቸው ስንል የሰዎች በአካባቢያቸው ላይ የአካል ብቃት እንቅስቃሴን አዘውትሮ መስራት ይችላል የሚለውን አንደኛ ከመኖሪያ ቦታቸው ይጀምራል፣ ከስራ ቦታቸው ይጀምራል። በዚህን አካባቢ ላይ ከቀላሉ ጀምሮ የአካል ብቃት እንቅስቃሴ አሰልጣጥን መርሁ በሚፈቅደው መልኩ ከቀላሉ ጀምሮ ከእግር መንገድ walk ማድረግ ሊሆን ይችላል። በ group የአካል እንቅስቃሴን ማዘውተር ሊሆን ይችላል። በ group ኳስ መጫወትን፣ በ group የ group የአካል ብቃት እንቅስቃሴ የሚያስፈልጉ ስራዎችን በመስራት መዋኘት ሊሆን ይችላል። በተገኘው አጋጣሚ በሙሉ bike በማድረግ ሊሆን ይችላል። እነዚህን የአካል ብቃት እንቅስቃሴዎችን አዘውትሮ መስራት ነው። ስለዚህ ይሄ የግድ ጂምናዚየም መሄድን የግድ ደግሞ የአካል ብቃት center ባለበት ቦታ ላይ መሄድን ላይጠብቅ ይችላል። በተገኘው አጋጣሚ ሁሉ የተለያዩ የአካል ብቃት እንቅስቃሴዎችን አዘውትሮ በመኖሪያ ቦታ ላይ እንዲሁም በመኖሪያ አካባቢ በስራ ቦታ ላይ እነዚህን የአካል ብቃት እንቅስቃሴዎችን በየቀኑ በእለት ከእለት ተግባር ውስጥ አካቶ መስራትን ይጠይቃል ማለት ነው። ስለዚህ እንደዚህ በማድረግ ጤናን የአካል ብቃትን መጠበቅም ይቻላል የሚለውን ነው የምናነሳው እዚህ ላይ።
እስቲ ትናንት እንደተካሄደው አይነት ይሄ ዘረኝነት ይብቃ በሚል መርህ የተካሄደው የ mass ስፖርት እንቅስቃሴ አለ። በተለያየ ጊዜም እነ ታላቁ ሩጫን መጥቀስ እንችላለን። እንደዚህ ሰዎች ተሰባስበው የአካል ብቃት እንቅስቃሴን በየጊዜው ባይሆንም፣ በሚጠበቀው ደረጃ በማዘውተር ደረጃ ባይሆንም አልፎ አልፎ ሲያደርጉ እናያለን እና ምን አስተዋጽኦ ይኖራቸዋል ይህንን ግንዛቤ በመፍጠር ወደ ተለምዷዊ ለማምጣት?
እንግዲህ እነዚህ በየቀኑም ባይሆኑም በተያዘላቸው ፕሮግራም ላይ የሚደረጉ የአካል ብቃት የ mass እንቅስቃሴዎች ለሰው ልክ እንደ ማነቃቂያ ደወል ነው የሚሆኑት። ይሄም አለ የሚለውን ለማስታወስ ያህላል እንጂ እነዚህ በእርግጥ ማህበረሰቡን ጤና ጠብቀው ይኖራሉ የሚለው በቂ አይሆንም። በአመት ወይም በወር አንድ ጊዜ የሚደረገው ማለት ነው። ስለዚህ ሰው ይሄ ነገር አለ የሚለውን አስቦ እንደ ማነሳሻ ይሆናል ማለት ነው። ስለዚህ ይሄን የሰራውን ስራ ያው ምንም የተለየ ነገር የለውም። የአካል ብቃት እንቅስቃሴ ማድረግ ማለት ሰው movement መፍጠር መቻል ነው፣ መንቀሳቀስ መቻል ነው። አስፈላጊ በሆነ ደረጃ ይሄን ማድረግ ይቻላል። ካልሆነ ግን እንዲያው በዚህ ደረጃ aware ያልሆኑ ሰዎች ካሉ በቅርብ ያሉ ሙያተኞችን፣ እነዚህ የአካል ብቃት አሰልጣኞችን በማነጋገር፣ ያው ስፖርት በራሱም ጉዳት ሊኖረው ስለሚችል እንግዲህ እነዚህ aware ያልሆኑ ሰዎች ወይም ስለዚህ ስለ አካል ብቃት እንቅስቃሴ ግንዛቤ የሌላቸው ሰዎች በማነጋገር በእለት ከእለት እንቅስቃሴዎች ማካተት ይችላሉ ይሄንን ተግባር። ግን እነዚህ በአመት አንድ ጊዜ ወይም እንደ ትናንቱ አይነት ፕሮግራም በተደረጉት እነዚህ ፕሮግራሞች ለማህበረሰቡ ልክ እንደ ማነቃቂያ ደወል ይሆኑና የአካል ብቃት እንቅስቃሴያቸውን አዘውትሮ እንዲሰሩ ያስችላል። አሁን እሁድ እሁድ ላይ ብናይ መስቀል አደባባይ ላይ ማህበረሰቡ ሰብሰብ ብለው እንደዚህ የአካል ብቃት እንቅስቃሴ ያደርጋሉ። ልክ እንደዚህ ነገሮችን በሁሉም ቦታ ላይ መዘውተር መቻል አለባቸው። ይሄ ተዘውትሮ ማህበረሰቡ ጤናውን ጠብቆ በእለት ከእለት እንቅስቃሴው ላይ ውጤታማ ሊሆን የሚያስችለው ደረጃ ስላለ ይህን ማድረጋቸው መኖሩ በጣም አስፈላጊ ነው ማለት ነው።
መልካም። በመጨረሻ አንድ ነገር እናንሳ። ይሄ የአካል ብቃት እንቅስቃሴና የአካል ለውጥ በአብዛኛው ከኛ ሀገር ጋር ተገናኝቶ የሚያያዝ ነው። ብዙ ሰው ቀድሞ ህመምን ለመከላከል ሳይሆን ህመም ሲገጥመው በሐኪም ጭምር ታዞለት፣ አለበለዛ ደግሞ እንደኔ ትንሽ ወፈር ሲል፣ አሁን ልጀምር ነው።
አንቺ ጥሩ ነሽ ያለሽው አሁን።
እንደኔ ወፈር ሲል ደግሞ የክብደቱን ለመቀነስ ነው ወደ ስፖርት ማዘውተሪያዎች የሚሄደው፣ ትክክል ባይሆንም፣ ነገር ግን አንዳንዴ ስፖርት እየተሰራም ጭምር የምንፈልገውን ለውጥ አላመጣንም የሚሉ ሰዎች አሉ። እነሱ ደግሞ ሌላውን ሰው እንዲሁ እንዳይበረታታም ያደርጋሉና የአካል ብቃት እንቅስቃሴ ማዘውተሪያ እየተገኙ ነገር ግን የአካል ሁኔታቸው የማይስተካከል ሰዎች ከምን ጋር ልናገናኘው እንችላለን?
እንግዲህ አሁን በዚህ ላይ ሰዎች በተደጋጋሚ ወደ አካል ብቃት እንቅስቃሴ የሚሰራ center ኦች ወይም ወደ ጂምናዚየሞች ይሄዳሉ። ነገር ግን በእለት ከእለት እንቅስቃሴያቸው ወይም በሚሰሩ ስራ ላይ ለውጥ አያገኙም። ለውጡ ግን አለ። መጀመሪያውኑም ወደዛ ሲሄዱ ለውጥ ይኖራል። ያው ሰዎች መጀመሪያ ultimately goal የሚያደርጉት ኪሎ መቀነስ ወይም የሰውነት structure ማስተካከል ሊሆን ይችላል። ስለዚህ አሁን ብዙ ነገሮች ናሩ። አንደኛው እንግዲህ ያ ሰው ወይም የሄዱት ሰዎች really committed ነው፣ programmed ነው፣ በየቀኑ የአካል ብቃት እንቅስቃሴን ያዘወትራሉ ወይ? ሌላው lifestyle ኣቸው ምን ይመስላል? አሁን lifestyle ስንል እንግዲህ ብዙ ነገር ይዛል። አኗኗሩን፣ አመጋገብን፣ ብዙ ነገሮችን ይዛል። ይሄ በሙሉ እነዚህን ነገሮች ከግምት ውስጥ ማስገባት ያስፈልጋል። ስለዚህ ሌላው ደግሞ የአካል ብቃት አሰልጣጥን ወይም አሰራር መርሃ ግብርን ወይም principle of training ኡን ጠብቀው ይሄዳሉ ወይ? አንዱ እንግዲህ fail ሊያደርግ የሚችለው አንዱ እሱ ነው። በተመሳሳይ አንድ አይነት ነገር ለረዥም ጊዜ መስራት principle of training ላይ አንዱ አያመጣም፣ የ principle of progression የሚለውን ስለሚነካ ማለት። ስለዚህ ሰዎች በጀመሩበት ደረጃ ላይ ሆነው በተደጋጋሚ ያን ነገር የሚሰሩ ከሆነ በእርግጥ really ለውጥ አይመጣም። ስለዚህ ለውጡ መጀመሪያውኑ ሲሄዱ ነበረ፣ ግን progressively ማስቀጠል አለመቻላቸው ለውጡ ባለበት ደረጃ ላይ እንዳይቀጥል ያደርገዋል ማለት ነው። ስለዚህ ምንድነው ይሄ አንዱ የ failure ወይም ወደኋላ ለመመለስ የሚያስችለውበት መንገዱ ብዙ ነገርን ይዞ በእለት ከእለት እንቅስቃሴ እንሰራለን። ያው አመጋገባችን ካልተስተካከለ፣ ስራችን ካልተስተካከለ፣ በእለት ከእለት እንቅስቃሴው የምንሰራውን ነገር በየቀኑ በ variety ወይም በ progression ወይም በ overload principle ላይ individuality ን ማስገብተን የማንሄድ ከሆነ እሱ በእርግጥ ለውጥ አያመጣም። ስለዚህ አሁን ደግሞ እንደመጣ እንደምታየው ማህበረሰባችን በእግሩ መሄድ አይፈልግም። የሁለት መንገድ 2 ኪሎ ሜትር እና 1 ኪሎ ሜትር መንገድን ታክሲ ጠብቆ 30 ደቂቃም 20 ደቂቃም ጠብቆ የሚሄድበት አጋጣሚ ነው ያለው። ይህም አንድ ይመጣል። ሌላው አመጋገባችን በራሱ ትንሽ የተዛባ ሆኗል። በተለይ junk ምግቦች ከመጡ በኋላ፣ በየመንገዱ ላይ የሚሸጡ ምግቦች ከመጡ በኋላ ሁሉ እየተመገበ ነው የሚሄደው።
እየተዘወተረ ነው፣
እነዚህ ደግሞ በተለይ ሰው ኪሎውን ለማስተካከል ወይም የሰውነት structure ኡን ለማስተካከል ፈልጎ የሚሄደው ሰው በእነዚህ ነገሮች ሁሉ ታግዞ የአካል ብቃት እንቅስቃሴውን በየጊዜው እያሻሻለ ካልሰራ ለውጥ አይኖርም። ስለዚህ ሰዎችም ሲሰሩ በዚህ ደረጃ aware ሆነው ያን ነገር መስራት አለባቸው የሚለውን ለማንሳት ነው። በዚህ ደረጃ ነው ያለው ማለት ነው።
መልካም፣ በጣም ነው የምናመሰግነው። እንግዲህ ከለውጥ በኋላ እንገናኛለን ብዬ አስባለሁ። ከኔ ጋር በጣም አመሰግናለሁ። አቶ አስናቀ ገደፍ በኢትዮጵያ ወጣቶች ስፖርት አካዳሚ የአካል ብቃት አሰልጣኝ ናቸው። እዚህ ተገኝተው የአካል ብቃት እንቅስቃሴ ተዘውታሪ የማይሆንበት ምክንያት ምንድን ነው? ሰዎችስ ከትንሽ አንስተው ይህንን የዕለት ተዕለት የህይወታቸው አንድ አካል አድርገው እንዲቀጥሉ ምን ማድረግ አለባቸው በሚለው ዙሪያ ጠቃሚ ሀሳብን አካፍሎናል። በጣም እናመሰግናለን።